እኔ መቼም እረሳዋለሁ የማልለው ስህተት ቢኖር ለዘንድሮ የሰራው ስህተት ነው። ልጄ ከኔ መለየት ሳይፈልግ መንጭቄ ቦሌ ላይ አስክሬም ልግዛልህ ብዬ አታልዬ ልጄን የተውኩት ያቺ ቀን ለእኔ መቼም አትረሳኝም። መቼም ይህ ሁሉ መስዋዕት የሚከፈለው ልጄ ይህ ሁሉ መስዋዕት የሚከፍለው ታውቃላችሁ፣ ለዚች ዓለም ምን ያክል ጊዜ ለምንኖርበት ለማናውቀው ለዱንያ ነው ይህ ሁሉ መስዋዕት የሚከፍለው። ራሴን ናቅኩት እኔ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ከእኔ ጋር ሁሉ ሰላም። እንደተለመደው ዛሬም ቀስ ብዬ ነው የማወራ። Speaker ነበር የተበላሽቶብኝ፣ በቅርብ እገዛለሁ፣ ግን እስከዛ ይቅርታ ጠይቃለሁ። እና እንዴት ናችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁንም ለድምፁ በድጋሚ ይቅርታ እላለሁ፣ ግን ቪዲዮውን like በማድረግ ብዙ ቦታ አድርሱልኝ። አሁንም ብርታታችሁን ድጋፋችሁን አሳዩኝ። ዛሬ ደግሞ የመጣሁበት አንድ ለእናንተ ይጠቅማችኋል ብዬ ሁሌም ሳስብ የማስታውሰውን ይህን ሰሞን ደግሞ ተደጋጋሚ ጥያቄና ጥያቄ ፈጥሮብኝና መልሱን ያገኘሁትን ነገር ይዤላችሁ መጥቻለሁ። በአባባል ይህች ዓለም 9 ናት 10 አትሞላም ይባላል። ይቺ ዓለም ላትሞላ የሚባል አባባል አለ። እሱ ትክክል እንደሆነ አረጋግጬ ነግሬያችኋለሁ። ለምን ብትሉኝ የሆነ ሰው ገንዘብ ሲያገኝ የሆነ በቃ የሆነ ነገር ያጣል። በቃ አይሞላም። እውነት ነው እሱ ነገር። ምንድን ነው? ምን ገጥሞሽ ነው? ምን ሆነሽ ነው ካላችሁ፣ በፊት ልጄ ጋር ሆኜ በምሰራ ሰዓት በጣም ትንሽዬ ደሞዝ ነው የሚከፈለኝ። አሁን የምሰራበትን ከግማሽም በታይ ነበር የሚከፈለኝ እና በገንዘብ ባይኖረኝም ግን ደስተኛ ነበርኩኝ። ማለት ልጅ አለ ከጎኔ፣ በቃ ስለምንም ነገር አላስብም። አለቀ። ለልጄ ነው ምንም ሀሳቤ ሁሉ ዝግ ነበረ በዛ ሰዓት። በቃ ለነገ የሚለው ነገር ራሱ አልነበረም በጭንቅላቴ ላይ። ለምን የህይወቴን እየኖርኩ ነበረ ልጄ ጋር። እና እንግዲህ ከብዙ ምክር፣ ከብዙ ጉጉት፣ ከብዙ ውጣ ውረድ በኋላ ልጄን ያው ጨክኜ ነጥዬ ልኬያለሁ፣ ታውቃላችሁ። ከዛ በኋላ ግን ያለው የምኖረው ኑሮ በቃ በአንድ ጎን የተሟላ በአንድ ጎን የተጓደለ። ሰው እንደ ማንኛውም ሰው በነፃነት እየሰራው ነው። እንደ ማንኛውም ሰው ጥሩ ክፍያ እየተከፈለኝ ነው። ገንዘቡ በቂ ቢሆንም ሊያረካኝ አልቻለም። በፊት ላይ እንቅልፌን ስተኛ በደስታ ጥሩ መዓዛን እያሸተትኩ ነበር የምተኛ። ልጄን ራሱን ካፍንጫዬ ስር ሸጉጥና እያሸተትኩ ትተኛለሁ። በቃ እውነቴን ነው የምላችሁ፣ ሌሊቱ ያንስብኛል፣ ያጥርብኛል። አሁን ግን ቢያንስ ከምተኛው 6 ሰዓት ወይም 7 ሰዓት 4 ጊዜ 5 ጊዜ ነቃለሁ። በየመካከሎቹ እንባዬን አፈሳለሁ። ሁሌም ትራሴ ይርሳል። ለምን ካላችሁኝ እነቃለሁ። እንደ በፊቱም ልጄ ያለ ይመስለኛል። ሳየው የለም ጎኔ ግን አለቅሳለሁ። ሳልወድ በግዴ እንባዬ ይፈሳል። ማታ ላይ ደግሞ ስተኛ እንደዛው አስታውሰዋለሁ። በፊት ላይ ተኛ አልተኛ ምናምን የሚባባለው ነገር ትዝ ይለኛል።
አላህ የሆነ ነገር ሲሰጠን ለኛ ጥሩ ነው። ምን ለማለት ፈልጌ ነው? ከአሁኑ ህይወቴ ምንም እንኳ ለነገ ባይኖረኝ፣ ምንም እንኳ ራሴን ባልቀይር፣ ትናንት ያለፍኩት ጊዜ ግን ጥሩ ነበር ብዬ አሰብኩ። ነገሮች ሁሉ ካለፉ በኋላ ጥሩና መጥፎነታቸውን የምናውቃቸው። አሁን ያለሁበትን ጊዜ ደግሞ ሌላ ጊዜ ጥሩ ነው ብዬ ላስታውሰው የምችለው ጊዜ ሊሆን ይችላል። ለእኔ ግን ያሳለፍኩት ነው የምለው ነው። እና ምን ልላችሁ ፈልጌ ነው፣ እንደዛ ነው ሌሊቱ የሚነጋው። ሶስቴ አራቴ እነቃለሁ። ሶስቴ አራቴ እምባዬ ፈሶ መልሶ እንቅልፍ ሲወስደኝ እረሳዋለሁ። ቀኑም እንደዛው። አንዳንዴ ጮህ ብዬ ብቻዬን አወራና ያስገደደኝ የለም፣ ፈልጌ እኮ ገንዘብ መርጬ እኮ ነው ይሄን ነገር ያደረኩት እላለሁ። እንዲሁም ደግሞ ስራው በጣም ከአቅሜ በላይ ሲሆን ሲደክመኝ፣ ሰዎችም የሆነ ሲበሳጩብኝ፣ ነገሩ አልጥመኝ ሲል ብርታት ይሆነኛል። ልጄን አስታውሳለሁ። እኔ ልጄን ከጎን ያጣሁት እንደዚህ ሰርቼ ገንዘብ ለማፍራት ነው። ከልጄ ጋር ለመገናኘት ይህን ክፉ ቀን ማውጣት አለብኝ ብዬ ብርታት ይሆነኛል። አንዳንድ ደካማ ጎን ሲኖራችሁ ያንን ደካማ ጎናችሁ ለነገ ስኬታችሁ ተጠቀሙበት። የሆነ ነገር በቃ ይሄን ነገር ለማለፍ ይህን ማድረግ አለብኝ ብላችሁ መወሰን አለባችሁ። ማዘን፣ ማልቀስ፣ ማልቀስ ያለ ማያለቅስ የለም። በተለይ እንባዬም ቅርብ ነው፣ ደስታዬም እንደዛው ነው። እንባዬ በጣም ቅርብ ነው እና አሁን ላይ እንደዛ ነው የምኖረው። ግን ልዩነቱን ስነግራችሁ አሁን ላይ ማንም ሰው አያዝንልኝም፣ ብቻዬን ነው። አሁንም አንድ ልቧ ናት፣ ልጇን ልካ በሌጣነት እየሰራኝ ነው በሌጣዋ ይላሉ። የሚታዘንልኝ አሁን ነበር። ብዙ የለመድኳቸውን ነገሮች አጥቻለሁ። የልጄን መዓዛ፣ የልጄን አብሮነት በቃ ብዙ ተላምደናል። በፊት ግን በጣም ያዝኑልኝ ነበረ ሰዎችን፣ ጓደኞችን ነው። አሁን ላይ ግን በቃ ነፃነቷን ይዛ ነው የተቀመጠች ይላሉ። ከልጅ ጋር መኖር ምንም ነፃነት ባይኖረው ደስታ ነው፣ ፍቅር ነው። ከዚህ ከኔ እንድትማሩ የምፈልገው ነገር ምንድን ነው ግን ባል ስታገቡ ሩጣችሁ ልጅ ለመውለድ አትሩጡ። መጀመሪያ ልጄን ወልጄ አሳድገዋለሁ ወይ በሉ። በመቀጠል ደግሞ ያላችሁበትን ቦታ ይወስነዋል። ቅድሚያ ምንም ነገር ሳታደርጉ ቅድሚያ ልጅ ከወለዳችሁ እንደገና ብዙ ዋጋ ያስከፍላችኋል። ከሱ መለየት አለ፣ ናፍቆት አለ፣ ሀሳብ አለ፣ ብዙ ነገር አለ። በእውነቱ እኔ ልጄን ከእናቴ ጋር ነው የላኩት። ከሌላ ሰው ጋር ብልከው እጣላ ነበረ። ሁሌም እየደወልኩኝ ልጄ እንዴት ነው ከሳብኝ፣ ጠቆረብኝ፣ ወፈረብኝ፣ ምን አለብኝ ስለምል እጣላ ነበር። ይህን ጸባይን ስለማውቅ እናቴ ጋር ነው የላኩት። እናት በልጆቿ አትቀየምም። ምንም ብናገራቸው አይቀየሙም። እናቴም ባለውለታዬ ናት። እኔም ባሳደገች ላይ ልጄን እያሳደገች ነው። ይሄ ነገር ግን ለእኔ ደስ አላለኝም። እኔ መወጣት የነበረብኝን ኃላፊነት እናቴ እየተወጣች ነው። ሌሎቻችሁም ልጅ ያምረንና በስደት ላይ ሆነን ልጅ ሲያምራችሁ እንወዳለን።
መውለዳችንን ነው እንጂ ያየን መለየታችንን አናስታውስም። መለየት በጣም ክፉ ነው። እህቶቼ የላካችሁ ታውቁታላችሁ። የተለያችሁ ሀገር ቤት ልጆቻችሁ ነፍስ አውቀው ልጆቻችሁ ነጥላችሁ ጡት የሚጠቡትን ተጡታችሁ መንጭቃችሁ የመጣችሁ ታውቁታላችሁ። ከሀገር ቤት የመጡት እዛው አይተውት ኑሮ አልገፋላቸው ብለው፣ እኛ ግን እዚህ ያለነው ግን ትልቅ ነው፣ ትልቅ ስህተት ነው እየሰራን ያለነው። በገዛ እጃችን ሀሳብ ነው እየፈጠርን ያለነው። ልጅ ጸጋ ነው፣ ግን ልጃችንን ወልደን ራሳችን እያሸተትን ማሳደግ አለብን። ግዴታችንን መወጣት የሚኖርብን እኛ ነን። እንደዛም ደግሞ ካልሆነ ደግሞ ያው የእናንተ የግል ስቃይ ብቻ፣ የግላችሁ ስቃይ ብቻ በሁለት ጎኑ ስቃይ እንዳይሆን ልጁ ነው መላክ፣ እሱም እናንተ ትጎዳላችሁ፣ ልጁም የእናቱ ፍቅር ሳያገኝ ያድጋል እንጂ ብዙም ላያስታውሳችሁ ይችላል። ትንሹ ነው። እኔ ግን በጣም በህይወቴ የሰራው ስህተት ቢኖር፣ እኔ መቼም እረሳዋለሁ የማልለው ስህተት ቢኖር እንደ ዘንድሮ የሰራው ስህተት ነው። ልጄ ከኔ መለየት ሳይፈልግ መንጭቄ ቦሌ ላይ አስክሬም ልግዛልህ ብዬ አታልዬ ልጄን የተውኩት ያቺ ቀን ለእኔ መቼም አትረሳኝም። መቼም ይህ ሁሉ መስዋዕት የሚከፈለው ልጄ፣ ይህ ሁሉ መስዋዕት የሚከፍለው ታውቃላችሁ፣ ለዚች ዓለም ምን ያክል ጊዜ ለምንኖርበት ለማናውቀው ለዱንያ ነው ይህ ሁሉ መስዋዕት የሚከፍለው። ራሴን ናቅኩት። እኔ እውነት ራሴን ናቅኩት። እኔ የዚህን ያክል ራስ ወዳድ መሆኔን አላውቅም ነበር። እንደ ዘንድሮ ራሴን ንቄው አላውቅም። እኔ ጀግና ነኝ እላለሁ። እኔ የእስማኤል ኑሬ ልጅ እላለሁ። ፉከራ ብቻ ፉከራ ብቻ ነው። ግን ለእኔ ብርታት እየሆነኝ ነው። ለነገ ስኬቴ ዛሬ መረማመጃ እየሆነኝ ነው። አሁን ያለሁበት ስራ አንድ ቀን እሰራለሁ ብዬ ያልገመትኩት ስራ ውስጥ ነው ያለሁት። ከልጄ ተለይቼ አንዲትም ሰዓት ብትሆን ማባከን አልፈልግም። ልሰራ ልጄ የላኩት ለዛ ነው ዋጋ እየከፈልኩ ነው። አላማችሁን ሳታሳኩ አትውለዱ። ከወለዳችሁ ደግሞ አሳድጉ። ምንም የማያውቀውን ልጅ፣ ልጄ አገር ከገባ ጀምሮ አንድ ቀን አናግሬው አላውቅም። በቪዲዮ አየዋለሁ፣ ፎቶ ምናምን፣ ግን እኔ የእሱን ድምፅ እሰማለሁ፣ እሱ የእኔን ድምፅ አልሰማም። እንደ ሞተ ሰው በሉት። ይሄ ታዲያ ኃጢአት አይደለም? እኛ ላይሞላልን ጎጇችን፣ ላይሞላልን ህይወታችን ልጆቻችን ዋጋ መክፈላችን። ይህን የምነግራችሁ የወለዳችሁ ለምትልኩ ልጆች ነው። የላካችሁ ታውቁታላችሁ፣ ቀምሳችሁታል። አትውለዱ። በጣም መስዋዕት ትከፍላላችሁ። ከወለዳችሁ ደግሞ ድህነታችሁን ድህነት አድርጋችሁ ያዟቸው። ከምታገኙት ገንዘብ የበለጠ የውስጥ ቁስል ጥሎባችሁ ነው የሚሄደው። የምትለዩዋቸው ስትለዩዋቸው እኔ ከአንቺ መለየት አልፈልግም እያለ አስክሬን ላምጣልህ ብዬ መንጭቄ መለየት ማለት ከሞት አይተናነስም። ለምን? ለብር፣ ለነገው ልኖርበት ላልኖርበት ለምችለው ህይወት ማለት ነው። ነገ እኖር አልኖር አላውቅም። እንደዚህ ነው። ግን ማንም አያዝንልሽም እንደዚህ ስትሆኚ። እሷ አሁንማ ነፃ ናት፣ በነፃነቷ እየሰራች ነው። ደህና ደሞዝ ነው የሚከፈላት ይባላል። ባልተከፈለ ልጄ ለእኔ ደሞዜ ነበረ። ግን በእጅ የያዙት ወርቅ ተነሐስ ይቀላል ይባላል። ገባችሁ? ይሁን እንጂ ብዙም ባዝን፣ ብዙም ብከፋ፣ ብዙም ባለቅስ ለነገ ህይወቴ ስኬታማ እሆናለሁ። ብርታት ሆኖኛል። መስራት የማልችለውን ስራ ሁሉ እንድሰራ አድርጎኛል። ልጄ ለእኔ ሁሌም ብርታቴ ነው። ግን አዲስ ሙሽራዎችን ያላገባችሁ ወይም ያልወለዳችሁ ምናምን ካላችሁ ወልዳችሁ አትላኩ። ቁስሉ በጣም አትችሉት። እውነቴን ነው የምላችሁ፣ በጣም ከባድ ነው። ለማንኛውም እኔ የማሳልፈው ጊዜ እንደዚህ ነው። ቀን ላይ እንትን ሲለኝ ልቅሶ ነው። ማታ ላይ ትራሴ ሳይርስ እንቅልፍ አይወስደኝም። ገብቷችኋል? እኔን ያየ ይቀጣ። በተረፈ ወዳችኋለሁ። ለእናንተ ትምህርት ቢሆናችሁ ብዬ ነው። በእርግጥ ገንዘብ ልታገኙ ትችላላችሁ፣ ግን በገንዘብ የማይገኝ የልጆቻችሁን ፍቅር፣ የራሳችሁ በቃ ምን ልበላችሁ፣ እኔ መግለጽ ራሳችሁ ቁስል ነው ጥሎባችሁ የሚሄድ ለብር ብለን ልጆቻችን ስናታልል። እኔ በህይወቴ እንደዚህ አይነት ስህተት ሰርቼ አላውቅም። ትልቅ ስህተት ነበር ለእኔ። መቼም አልረሳውም፣ መቼም ልረሳው የማልችለው ቁስል ቢኖር ይሄ ነው። ለማንኛውም እወዳችኋለሁ። የሰማችሁትን ደግሞ ተግባር ያድርጋችሁ። እኔን ያየ ይቀጣ። እወዳችኋለሁ። ቪዲዮውን like አድርጉልኝ፣ share አድርጉልኝ። በቀጣይ ደግሞ አሪፍ አሪፍ ነገሮች ይዤላችሁ እመጣለሁ። ዛሬ እውነተኛ የራሴን ስሜት ነው የገለጽኩላችሁ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ሰንብቱልኝ።